ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንደምናችሁ። እንደተለመደው ማንቸስተር ዩናይትድንና ቀያይ ሰይጣናትን በሚሸቱ አዳዲስ መረጃዎች መጥተናል። በሚቀጥሉት ደቂቃ ከኔ ጋር ቆይታ ስታደርጉ ማንቸስተርን የተመለከቱ ወሳኝ አዳዲስ መረጃዎችን ትሰማላችሁ። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እየጋበዝኩ ወደ መረጃዎቹ አልፋለሁ። ማንቸስተር ዩናይትድ አሁንም በሰፊው እየታየበት ያለውን የተከላካይ ስፍራ ክፍተት ለመሸፈን ተጫዋችን ወደ ማንቸስተር ዩናይትድ ለማምጣት ከፍተኛ እንቅስቃሴ ሊያደርግ እንደሆነ ዛሬ የወጡ መረጃዎች ያሳያሉ። በተለይም በዚህ ዓመት የውድድር ዘመን ማንቸስተር ዩናይትድ በርካታ ግቦችን በማስተናገዱ የተከላካይ ስፍራው ክፍተት አሁንም እንደቀጠለና በርካታ እድሳቶች በዚህ በኩል እንደሚያስፈልገው ተረጋግጧል። የትላንትናው የቶትናሙም ጨዋታ ይህንን በግልጽ ያሳየ ሲሆን አሰልጣኝ ሩበን አሞሪም አዲስ የተከላካይ ስፍራ ተጫዋች ወደ ማንቸስተር ለማምጣት በከፍተኛ እንቅስቃሴና ፍላጎት ላይ እንደሚገኙ ነው የተሰማው። ማንቸስተር ዩናይትድ ማቲያስ ዴሊትንና ሌኒ ዩሮን የመሰሉ ተጫዋቾችን በክረምቱ የዝውውር መስኮት ወደ ማንቸስተር ዩናይትድ ቢያመጣም አሁንም የተከላካይ ስፍራው ክፍተት ሊሸፈን አልቻለም። ለዚህም በክረምቱ ከኤቨርተን ሊያመጣው የነበረውን የመሃል ተከላካይ ጃራድ ብራንዋይትን አሁንም ለማስፈረም ከፍተኛ እንቅስቃሴ ሊያደርግ እንደሆነ ነው ጊቭ ሚ ስፖርት የዘገበው። ማንቸስተር ዩናይትድ አሁንም የመሃል የተከላካይ ስፍራ ላይ ከፍተኛ ፍላጎት እንዳለው ሲገለጽ በክረምቱ ሁለት ጥያቄዎችን ለጣፋጭ ከረሜላዎቹ ኤቨርተን ተከላካይ ጃራድ ብራንዋይት አቅርቦ ነበረ። ምንም እንኳን ኤቨርተን የዩናይትድን ጥያቄ ውድቅ ቢያደርገውም አሁንም በጥር የዝውውር መስኮት ይህ ተጫዋችን ለማግኘት ዩናይትድ ከፍተኛ እንቅስቃሴ እንደሚያደርግ ተረጋግጧል። ይህ የመሃል ተከላካይ ስፍራ ተጫዋች እንግዲህ በሌሎቹ ተቀናቃኝ የእንግሊዝ ፕሪሚየር ሊግ ቡድኖች ሊቨርፑልና ማንቸስተር ሲቲ በጥብቅ የሚፈለግ ሲሆን ማንቸስተር ዩናይትድ ሁለቱን ለማሸነፍ ከፍተኛ እንቅስቃሴ እንደሚያደርግ ነው የሚጠበቀው። ቀያይ ሰይጣናቱ ብራንዋይትን ለማስፈረም በክረምቱ የዝውውር መስኮት የሞከሩትን ሙከራ አሁንም እንደሚቀጥሉ ሲጠበቅ፣ ነገር ግን ጣፋጭ ከረሜሎቹ ለዚህ ተከላካይ የለጠፉበት 80 ሚሊዮን ዩሮ ተጫዋቹን ለማስፈረም ከፍተኛ የሆነ ገንዘብ መፈለጉ ዝውውሩን አስቸጋሪ እንዳያደርገው ተጠብቋል። በተለይም ሊቨርፑል የቨርጂል ቫንዳይክ የረጅም ጊዜ ተተኪ ለማድረግ ጃራድን ከኤቨርተን ለማስፈረም የሚያደርጉት እንቅስቃሴ ለማንቸስተር ዩናይትድ ፈተና ይሆናል ተብሎ ይጠበቃል። ታዲያም የማንቸስተር ሲቲው ፔፕ ጋርዲዮላም ያለበትን የተከላካይ ስፍራ ለመሸፈን ይህንን ተጫዋች ሲፈልገው፣ ዩናይትድ ግን ይህንን ተጫዋች የማግኘት ከፍተኛ እድል እንዳለው ነው የጊቭ ሚ ስፖርት መረጃዎች የሚያመላክቱት። አሰልጣኝ ሩበን አሞሪም ዋንጮችን ማሸነፍ ዩናይትድን ያሻሽላል ብዬ አላስብም ሲሉ ተናግረዋል። አሰልጣኙ ከካራባኦ ካፕ መባረራቸው መጥፎ መሆኑን ቢያምኑም ነገር ግን ዋንጮችን ማሸነፍ ብቻ ዩናይትድን ያሻሽላል ብዬ አላስብም። እውነት ለመናገር ከጠየቃችሁኝ ማሸነፍ የምፈልገው ዋንጫ ፕሪሚየር ሊጉን ነው። መቼ እንደማሳካው ግን እርግጠኛ አይደለሁም ሲሉ ነው የተናገሩት። አሰልጣኝ ሩበን አሞሪም ማርከስ ራሽፎርድን ከቶትናሙ ጨዋታ ውጪ ማድረጋቸውም ስህተት እንዳልሆነ ተናግረዋል። እኔ ተጫዋቾቼን እያንዳንዱን እንቅስቃሴ እመለከታለሁ። በርካቶች ራሽፎርድን በቶተንሃሙ ጨዋታ አለማሰለፌ ጥፋት ነው ብለው ያምናሉ። እኔ ግን በውሳኔ አልጸጸትም። ዩናይትድን የሚጠቅም ውሳኔ ብቻ ነው የምወስነው። ራሽፎርድ ዛሬም ቢሆን ነገ የልምምድ ጊዜ ላይ ይኖራል። የሚያሳየውን አይቼ የወደፊት ቆይታውን እወስናለሁ ሲሉ ተሰምተዋል። በትላንትናው የቶትናም ሆትስፐር ጨዋታም የማንቸስተር ዩናይትድ ደጋፊዎች ለማርከስ ራሽፎርድ ተራ ማርከስ ራሽፎርድ ሲሉ መልእክት አስተላልፈውለታል። የቀድሞ የዋትፎርድ ተጫዋች ትሮይ ዲን ስለ ማንቸስተር ዩናይትዱ ተጫዋች አንቶኒ ከምሽቱ ጨዋታ በኋላ አስተያየቱን ሰጥቷል። ትሮይ ዲን እንደተናገረው ከሆነ ማንቸስተር ዩናይትድ ከአንቶኒ ጋር ያለውን ነገር ሊቆርጥና በቃ ሊል ይገባል፣ እሱን በሜዳ ውስጥ መመልከት እጅግ ይረብሻል ሲል ተናግሯል። ትሮይ ዲን ይህንን ማለቱ በርካቶች ቢተቹትም አንዳንድ የማንቸስተር ዩናይትድ ደጋፊዎች ግን ድጋፋቸውን ገልጸውለታል። አንቶኒ በተለይም በአሰልጣኝ ኤሪክ ቴንሃግ ስር እጅግ ደክሞ የነበረ ተጫዋች ቢሆንም አሁን በሩበን አሞሪም ስር መልካም ነገሮች እየታዩበት እንደሆነ የሚያምኑ ደጋፊዎችም አሉ። ትሮይ ዲን ግን በዚህ አልስማማም። ማንቸስተር ዩናይትድ ከአሞሪም ጋር እጅግ ጥሩ እየሆነ ነው፣ ነገር ግን አንቶኒ ለዩናይትድ ያስፈልጋል ብዬ አላስብም ሲል ነው የተናገረው። በእርግጥ ማንቸስተር ዩናይትድ አንቶኒን በጥር ወይም ደግሞ በክረምቱ የዝውውር መስኮት ለመሸጥ ፍላጎት እንዳላቸው የውስጥ መረጃዎች ቢያመላክቱም ትሮይ ዲን ማንቸስተር ዩናይትድ ከአንቶኒ ጋር ያለውን ነገር ከምሽቱ ጨዋታ በኋላ ሊያበቃ ይገባል ሲል ተናግሯል።
የስካይ ስፖርቱ ተንታኝና የቀድሞ የማንቸስተር ዩናይትድ ተጫዋች ጋሪ ኔቪል ለአሰልጣኝ ሩበን አሞሪም ያለውን አድናቆት ገልጿል። ጋሪ ኔቪል ሩበን አሞሪም እጅግ አስደናቂ ሰው ናቸው፣ በተሰጣቸው ጥቂት የስራ ቀናት ብቻ ዩናይትድን እጅግ ደስ የሚል ቡድን አድርገውታል ሲል ነው የመሰከረው። ከዚህ ቀደም እንደነበሩት አሰልጣኝ ኤሪክ ቴንሃግ ንግግራቸውና ሜዳ ላይ የሚያሳዩት ነገር ሰማይና ምድር የተራራቀባቸው ቃላቶችን አይናገርም። ኤሪክ ቴንሃግ የሚናገሩትና ሜዳ ላይ የነበረው ነገር ሰማይና ምድር ያህል የተራራቁ ነበሩ። አሰልጣኝ ሩበን አሞሪም ግን ያሉትን ፈተና አምኖ ለመፍታት አምኖበት የገባውን ነገር እያስመለከተን ይገኛል። ይህም በአሰልጣኙ ላይ ያለኝን እምነት ከፍ አድርጎታል ሲል ነው ጋሪ ኔቪል የተናገረው። አሰልጣኝ ሩበን አሞሪም እጅግ በደከሙና ዩናይትድን የማይመጥኑ ተጫዋቾች ተሰጥተውት እሱ ግን ያለውን ፈተና ሁሉ አምኖ እቀይረዋለሁ ብሎ በማሰብ መምጣቱ ለሱ ያለኝ ክብር ከፍ እንዲል አድርጎታል። በሜዳ ላይ ባለፉት ጨዋታዎች ደግሞ ያሳየን ነገር እጅግ እንዲወደድና እንዲከበር ያደርገዋል ሲል ነው ጋሪ ኔቪል የተናገረው። ጋሪ ኔቪል አያይዞም አሰልጣኝ ሩበን አሞሪም በቀጣይ የሚፈልጋቸውን ተጫዋቾች ክፍተቱን ለመሙላት በጥር የዝውውር መስኮትና በክረምቱ የዝውውር መስኮት ከፍተኛ እንቅስቃሴ እንደሚያደርግ አምናለው። ያኔ ታዲያ የሚፈልጋቸው ሰዎች ወደ ዩናይትድ ቤት ሲመጡ ምን አይነት ክለብ እንደሚያሳየን መጠበቅ አልችልም ሲል ነው የተናገረው። በእርግጠኝነት ክፍተቱን ሲሞላ ሩበን አሞሪም ማንቸስተር ዩናይትድን ለዋንጫ የሚፎካከር ድንቅ ክለብ ያደርገዋል ብዬ አስባለሁ ሲል ጋሪ ኔቪል የተናገረው። አሰልጣኝ ሩበን አሞሪም ማንቸስተር ዩናይትድ እየተሻሻለ መምጣቱን በግልጽ ተናግረዋል። ሁላችሁም ማንቸስተር ዩናይትድ መሻሻሉን በሜዳ ውስጥ ተመልክታችኋል። ዩናይትድን እኔ ከተረከብኩት በኋላ መሻሻሎች አሉት ሲሉ የተናገሩት ሩበን አሞሪም በተለይም በትላንትናው የቶትናም ሆትስፐር ጨዋታ ሙሉ ጨዋታውን ተቆጣጥረናል ብዬ በድፍረት ባልናገርም አብዛኛውን የጨዋታ ክፍለ ጊዜ ግን በእኛ ቁጥጥር ስር ማድረግ ችለን ነበር ሲል ተናግሯል። ነገር ግን በጨዋታ መሃል ተጫዋቾች የሰሩት ስህተትና ከነበረን የጨዋታ ግንኙነት መላቀቃችን ግቦችን እንድናስተናግድ ምክንያት ሆኗል። የጨዋታውን የበላይነት ብንወስድም ለማሸነፍ ጊዜ ፈልገን ነበር ሲል ተናግሯል። አሰልጣኝ ሩበን አሞሪም ከ3-0 ሁለት ግቦችን ስናስቆጥር እንደምናሸንፍ አስቤ ነበር፣ ነገር ግን አራተኛው ግብ ሲቆጠር ከዛ መመለስ እጅግ ከባድ እንደሆነ አምኛለሁ ሲል ተናግሯል። ዩናይትድ በኔ ስር መሻሻል አለው ያሉት አሰልጣኝ ሩበን አሞሪም አሁንም በተጫዋቾች ላይ የምወስነው ውሳኔ ሁሉንም ነገር ተመልክቼ ራሽፎርድም ይሁን ሌሎች የማንቸስተር ዩናይትድ ተጫዋቾች ላይ የምወስነው ውሳኔ አንድ አይነት ነው፣ አንዱን ከአንዱ አላስበልጥም፣ የማስበልጠው ክለቡን ብቻ ነው ሲሉ ተናግረዋል። ሩበን አሞሪም በማንቸስተር ዩናይትድ ቤት ያመጡት አዲስ ባህል በበርካቶች ዘንድ ሲደነቅላቸው እየተሸነፉም ቢሆን ያመጡት ውጤትና በጨዋታ ላይ እያሳዩ ያሉት ምን ማድረግ እንደሚፈልግ የሚያውቅና የጨዋታ ፍሰቱ የሚማርከው ዩናይትድ ክለብን መገንባታቸው በበርካቶች ዘንድ እንዲደነቁ እያደረጋቸው ይገኛል። እሁድ በርንማውዝን በሚገጥሙበት የእንግሊዝ ፕሪምየር ሊግ ጨዋታ ራሽፎርድ ይኖራል አይኖርም ተብሎ የተጠየቁት ሩበን አሞሪም አሁንም እሱን የምወስነው ከልምምድ በኋላ ነው ሲሉ የተናገሩ ሲሆን በጨዋታና በልምምድ ሜዳ ላይ ያለውን ሁሉ የማይሰጥ ተጫዋች በበርንማውዙ ጨዋታ ላይ አትመለከቱትም ሲሉ ነው ሩበን አሞሪም የተናገሩት። የቀድሞ የአርሰናል ተጫዋች ያን ራይት ራሽፎርድን ተከራክሮለታል። ራሽፎርድን በርካቶች እየተቻችሁት እሰማለሁ፣ ነገር ግን እኔ በ28 ዓመቴ ነው ወደ አርሰናል ተጉዤ በርካታ ነገሮችን ማድረግ የቻልኩትኝ። ራሽፎርድ ግን በ27 ዓመቱ ድንቅ ነገሮችን አድርጓል። ስለዚህ ባካችሁ ከጎኑ ልትቆሙ ይገባል ሲል የአርሰናሉ የቀድሞ አጥቂ ስለ ማርከስ ራሽፎርድ ያለውን ሀሳብ ሰጥቷል። በነገራችን ላይ ስለ ማርከስ ራሽፎርድ ጂሚ ካራገር የቀድሞ የሊቨርፑል ተጫዋችም ማርከስ ራሽፎርድ ጥሩ ተጫዋች ነው ብዬ አላምንም። ከማንቸስተር ዩናይትድ ጋር ያለው ነገር ሊያበቃ ይገባል። እሱም በሚዲያ ወጥቶ ማንቸስተር ዩናይትድን ለመልቀቅና ለአዲስ ፈተና ዝግጁ ነኝ ማለቱ የማይገባና የሚያበሳጭ ንግግር ነው። ማንቸስተር ዩናይትድን ቢያከብር ኖሮ ዝም ብሎ ልምምዱን ሰርቶ በሜዳ ላይ ለመሰለፍ ይሞክር ነበር ሲል ተናግሯል። ስለ ማርከስ ራሽፎርድ በርካታ የተለያዩ ቡድን ተጫዋቾች ሀሳብ ቢሰጡም አሰልጣኝ ሩበን አሞሪም ግን ማርከስ ራሽፎርድ እጅግ ተሰጥኦ ያለውና የሚወደድ ተጫዋች ነው። ከሱ ምጠብቀውን ካደረገ የማይሰለፍበት ምክንያት የለም። አሁንም የኔ ተጫዋች ነው፣ ወደፊትም የኔ ተጫዋች ነው። በሱ ላይ የሚጠቅመውን ውሳኔ ከክለቡ ጋር አመዛዝኜ ነው የምወስነው። ነገር ግን በሚዲያ ላይ ወጥቶ እኔን ሳያናግር ያንን ሁሉ ነገር ለሚዲያ ማውራቱ ያልተገባና ያልጠበቅኩት ነገር ነው። እኔ እሱም ብሆን ኖሮ መጀመሪያ የማደርገው አሰልጣኝን ማነጋገር ነበረ። ማርከስ ራሽፎርድ ሊያደርገውም የሚገባው ያ ነበረ ሲል ነው ሩበን አሞሪም የተናገረው። እሱ ቀድሞ ቢያናግረኝ ችግሮች ሁሉ ይፈቱ ነበር። ወደ ሚዲያ መሄዱ ትንሽ ቅር አሰኝቶኛል ሲሉ አሰልጣኝ ሩበን አሞሪም ተናግረዋል። የማርከስ ራሽፎርድና የማንቸስተር ዩናይትድ ቆይታ አሁንም ያልተረጋገጠ ሲሆን በቀጣይ ጨዋታዎች ላይ ግን የማይሰለፍ ከሆነ ምናልባትም በጥር አሊያም ደግሞ በክረምት የዝውውር መስኮት ማንቸስተር ዩናይትድን ይለቃል ተብሎ ነው የሚጠበቀው። ፖርቹጋላዊው አሰልጣኝ ሩበን አሞሪም ወደ ማንቸስተር ዩናይትድ ከመጡና ቡድኑን ከተረከቡት በኋላ 8 ጨዋታዎችን አድርገው አራት ጨዋታዎችን አሸንፈዋል። ሶስት ጨዋታዎችን ሲሸነፉ አንድ ጨዋታ በአቻ ውጤት ተለያይተዋል። በእነዚህ ጨዋታዎች ቡድናቸው 17 ግብን ሲያስቆጥር ዩናይትድ የተቆጠረበት ግብ 15 ጎሎች ናቸው። ይህም ታዲያ ማንቸስተር ዩናይትድ ያለበትን የተከላካይ ስፍራ ክፍተት በግልጽ ያሳየ ሲሆን ግብ የማስቆጠር ችግር ባይኖርብንም የመከላከሉ ክፍተት ግን አሁንም እንዳለ ግልጽ ነው። ለዚህም ነው ዩናይትድ በጥር ከኤቨርተን ወሳኝና ወጣት የሆነውን እንግሊዛዊው የመሃል ሜዳ ተከላካይ ጃራድን ለማስፈረም ከፍተኛ እንቅስቃሴ እንደሚያደርግ የተናገረው። በትላንትናው ጨዋታ ተቀይሮ ገብቶ እጅግ ድንቅ ብቃቱን ያሳየው አማድ ዲያሎ በኢንስታግራም ገጹ ላይ እሁድ እንገናኝ ሲል ተናግሯል። አማድ ዲያሎ በቀይ ሰይጣናቱ ቤት በተለይም በአሰልጣኝ ሩበን አሞሪም ስር የማይታመን የተደበቀ ድንቅ ጥበቡን እያሳየ ሲገኝ እሁድ እንገናኝ ሲል በኢንስታግራም ገጹ ላይ የጻፈውም ከዩናይትድ ጋር አዲስን ነገር ለማድረግ እጅግ እንደጓጓ በመናገር ነው። አሰልጣኝ ሩበን አሞሪም አማድ ዲያሎ በትላንትናው ጨዋታ ተቀይሮ ከገባ በኋላ ጨዋታውን ቀይሮታል፣ ለሱ ያለኝ አድናቆት ብዙ ነው ሲል መናገሩም ይታወሳል። አማድ ዲያሎ በእሁዱ የበርንማውዝ ጨዋታ በቋሚ አሰላለፍ ውስጥ ሊገባ እንደሚችል ሲጠበቅ ዩናይትድ በዘንድሮ የእንግሊዝ ፕሪምየር ሊግ እጅግ አስቸጋሪ የሆነውን በርንማውዝን እሁድ ይገጥማል። ታዲያ አሰልጣኝ ሩበን አሞሪም ከዚህ ጨዋታ ነጥብ ይዘው ለመውጣት የቻሉትን ሁሉ እንደሚሰጡ የተናገሩ ሲሆን ዛሬና ነገ በልምምድ ሜዳ ላይ የሚታዩትን አይተው በ11 ቋሚ አሰላለፋቸው ላይ ውሳኔ እንደሚሰጡ በጉጉት ይጠበቃል። ተወዳጁ የማንቸስተር ዩናይትድ ኢትዮጵያ ገጽ ለዛሬ በማንቸስተር ዩናይትድ ዙሪያ የተሰሙ ወሳኝና አዳዲስ መረጃዎችን ወደ እናንተ አደረሰ። የማንቸስተር ዩናይትድንና ቀይ ሰይጣናቱን የሚሸቱ መረጃዎችን በየዕለቱ ለማግኘት የደውል ምልክቷን በመጫንና ቤተሰብ እንድትሆኑ በአክብሮት እየጋበዝናችሁ በቀጣይ መረጃ እስከምንገናኝ ሰላም እንመኝላችኋለን።